የጋሽ አለማየሁ እሸቴን ማለፍ ሰምተናል። ከዚህ ጋር በተያያዘ የህይወት ታሪኩን ባጭሩ ልናስቃኛችሁ እንወዳለን። ብሌን ኢንተርቴንመንት ለወዳጅ ዘመዶቹ እንዲሁም ለአድናቂዎቹ መጽናናትን እንዲሰጣችሁ ትመኛለች። ጋሽ አለማየሁ ትናንትና ቀኑን ሙሉ ከጓደኞቹ ጋር ለስራ ጉዳይ ሲያወራ የዋለ ሲሆን ቤቱ በሰላም ከገባ በኋላ ከምሽቱ 1 ሰዓት አካባቢ የህመም ስሜት ተሰማኝ በማለት ከቤት ራሱ እየተራመደ ወጥቶ በታክሲ ወደ ኤምሲ ሆስፒታል ሄደ። በዚህ ሕክምና እየተረዳ እያለ ነው ህይወቱ ያለፈው። አለማየሁ ለኢትዮጵያ ብዙ ያደረገ ባለሙያ ነው። ሀገር ወዳድም ነው። 1934 ዓ.ም ሰኔ 10 ቀን ብርሃንና ሰላም ማተሚያ ቤት አካባቢ የተወለደው አለማየሁ እሸቴ ገና በልጅነት ዘመኑ እናትና አባቱ ፍች በመፈጸማቸው ያደገው አባቱ ቤት ነው። ለዚህ ደግሞ ምክንያቱ አባት ልጃቸውን በወይዘሮ በላይነሽ ዮሴፍ እጅ እንዲያድግ አለመፈለጋቸው ነበር። በ1940ዎቹ መባቻ እንደ አብዛኛው የዘመኑ ሕፃናት የአብነት ትምህርትን አህዱ ብሎ የጀመረው አለማየሁ ከጥቂት ጊዜያት በኋላ አባቱ እሸቴ አንዳርጌ ዘመናዊ ትምህርት እንዲከታተል በመፈለጋቸው የፈረንሳይኛ ትምህርት የሚሰጥበት ቦታ ተመዘገበ። ነገር ግን በዚህ ትምህርት ቤት የቆየው ለወራት ብቻ ነው። በወቅቱ ፈረንሳይኛ ከማወቅ ይልቅ አረብኛ መማር የተሻለ ነው የሚል ምክርን የሰሙት አባቱ እሸቴ አንዳርጌ ከአሊያንስ ኢትዮ ፍራንስስ አስወጥተው ኡመር ሰመተር ትምህርት ቤት አስገቡት። የኢትዮጵያዊው ኤልቪስ የማይደበዝዝ ትዝታ አንዱ መገኛም ኡመር ሰመተር ትምህርት ቤት ነው። ትምህርት ቤት ውሎ ወደ ቤቱ ሲመለስ ቤታቸው በሰዎች ተጨናንቆ ይመለከታል። ያኔው ብላቴና ነገሩ ባይገባውም እንደ ሁልጊዜ ሁሉ ቤቱን የተገኙትን እንግዶች ሰላምታ እየሰጠ አለፈ። ከነዚህ መሃል ግን አንደኛዋ ሴት በአፍታ ሰላምታ የምትለየው አልሆነችም። አይኖቿን ባዝለው ደጋግማ አቀፈችው። እንግዶቹ አለማየሁን እናትህ እኮ ናት፣ በደንብ ሰላም በላት እንጂ አሉት። ለመጀመሪያ ጊዜ ከእናቱ ጋር ተዋወቀ። ይህ ትውውቅ ግን ብዙ የዘለቀ አልነበረም። ወይዘሮ በላይነሽ ተመልሳ ወደ ቤቷ ቀናች። ብላቴናውም ዳግም እናቱን መናፈቅ ጀመረ። የአንደኛ ደረጃ ትምህርቱን በአብዮት ቅርስ ትምህርት ቤት የተከታተለው ኢትዮጵያዊው ኤልቪስ የስድስተኛ ክፍል መልቀቂያ ፈተናን የወሰደው በአርበኞች ትምህርት ቤት ነበር። ይህ ትምህርት ቤት ታዳጊው ከአንድ የትምህርት ምዕራፍ ወደ ሌላ ምዕራፍ የተላለፈበት ብቻ ሳይሆን ከያኒው አለማየሁ እሸቴ እየመጣ መሆኑንም ያበሰረ ነው። በ1951 ዓ.ም በትምህርት ቤቱ የወላጆች በዓል ላይ ኢትዮጵያዊው ኤልቪስና ጓደኞቹ የእንጨት ጊታር ይዘው መሬት ላይ እየተንፈራፈሩ በቴሌቪዥን እንዳዩአቸው ሙዚቀኞች የተዘጋጁበትን ዜማ አቀረቡ። አለማየሁ በአብዮት ቅርጽ የወደቀ እንጨትን ጊታር ባደረጉ ኩዮቹ ታጅቦ መድረክ ላይ ይሰየም እንጂ የእሱ ታዋቂነት ምንጭ ግን ተዋናይነቱ ነበር። King Richard's The Unknown King የተባለው በትምህርት ቤት ቆይታው የተወነበት ቲያትርም አለማየሁን ብዙ እንዲያስብ አድርጎታል። በዚህ የተነሳም ከትምህርት እየቀረ ዘመነኞቹን ፊልም መመልከት አዘወተረ። ጋሽ አለማየሁ ወደ አሜሪካ በመግባትም የፊልም ተዋናይ የመሆን ህልም ነበረው። ለዚህም ከጓደኛው ጋር በመመካከር ምጽዋ ደርሰዋል። የያኔዎቹ ተስፈኞች ምጽዋ ገብተው ሳይጎበኟት ሊሰናበቷት አልፈለጉም። ያረፉበትን ቤት ለቀው ማምሻውን በቀይ ባህር ነፋሻማ አየር ታጅበው ቶሪኖ የምሽት ክበብ ገቡ። ቤቱ በሰዎች ተሞልቷል። የመርከባቸውን መልህቅ ጥለው አዳራቸውን በምሽት ቤቱ ያደረጉ የውጭ አገር ሰዎች እዚህም እዛም ከሙዚቃው ጋር ይወዛወዛሉ። ሆሊውድን ሊቀላቀሉ ለሸገር ጀርባ የሰጡት ወጣቶችም ለባህር ዳርቻዋ ከተማ አዲስ አይመስሉም። በመጣው የውጭ ሙዚቃ ሁሉ አብረው ይደንሳሉ። የኤልቪስ ፕሪስሊ ሙዚቃ ከፍ ብሎ እየተደመጠ ነው። የዳንስ ሰገነቱ ላይ ያለው ታዳጊ የብዙዎችን ቀልብ ስቧል። ዳንሱንም ግጥሙንም እኩል ያስሄደዋል። ይህ የገረማቸው የምሽት ክበቧ ታዳሚዎች በዚህ ሰው ተገርመው ሲመለከቱት ቢቆዩም ግብፃውያኑ ግን አይተውት ዝም ሊሉ አልፈለጉም። ከሙዚቃው በኋላ ጠርተው አናገሩት። የምጽዋ ልጅ አለመሆኑን ነገራቸው። ሆሊውድ ውስጥ የፊልም ተዋናይ ለመሆን ፈልጎ ከአዲስ አበባ ጠፍቶ መምጣቱን ገለጸላቸው። ግብፃውያኑ መርከበኞች የእሱን ምኞት የራሳቸው አደረጉት። ከጓደኛ ጋር ሎስ አንጀለስ ድረስ እንወስድሃለን አሉት። ሩቅ የመሰለው ምኞቱ ከንጋቱ ወገግታ ጋር አብሮ ሊፈካ ተቃረበ። በቀጣይ ቀን ከግብፃውያኑ ካፒቴኖች ጋር የሚገናኝበትን ሰዓት ወስኖ ከስደት ወዳጁ ጋር ወደ ክፍሉ ተመለሰ። የአለማየሁ እሸቴን ህልም የምትፈታው ዕቃ ጫኟ መርከብ ሳሂካ ትባላለች። የጉዞ ሰዓቱ ደርሷል። ካፒቴኗ ባልደረቦቹን አሁንም አሁንም ይጠይቃል። ጸጉረ ሉጫ የጠይም መለሎ ወጣት ተሳፋሪ ይላቸዋል። ምላሻቸው አልመጣም የሚል ነው። ሳሂካ መልህቋን አንስታ የአሜሪካ ጉዞዋን አንዳለች። እነዚያ ሆሊውድን ናፍቀው ምጽዋ የደረሱ ወጣቶች ግን በፖሊስ እጅ ነበሩ። ነገሩን ለማጣራት ሲሞክሩ አለማየሁን የሚያውቅ ዘመድ ወደ አሜሪካ ከሚያውቀው ሰው ጋር ሊጓዝ መሆኑን ሰምቶ ለፖሊስ አመልክቶ መሆኑ ተነገራቸው። ብዙ አልቆዩም። የልጅነት አምሮታቸውን እርም ብለው ወደ አዲስ አበባ ተመለሱ። ጋሽ አለማየሁ ለኢትዮጵያ ሙዚቃ ባለውለታና የመጀመሪያው የሸክላ ሙዚቃ ባለቤት እንደሆነ በአቶ አማሃ እሸቴ ይጠቀሳል። በኢትዮጵያ ሙዚቃ የ recording ታሪክ ውስጥ የተሳኩና ጥራታቸው ከፍ ያሉ ከ400 በላይ ምርጥ ስራዎችን እንዳበረከተም ይታወቃል።
ጋሽ አለማየሁ ጌሪ ኮፐር፣ ኢትዮጵያዊው ኤልቪስ፣ አለማየሁ ቴክሱ ነጭ ነው ፈረሱ እየተባለ በአድማጮቹና ጓደኞቹ የአድናቆት ቅጽሎች የተወደሰው አለማየሁ እሸቴ የኢትዮጵያ ሙዚቃን ዓለም አቀፍ ተወዳጅነት እንዲያገኝ ያደረገ ድንቅ ድምፃዊ ነበር። ወርቃማው እየተባለ ለሚጠቀሰው የኢትዮጵያ የሙዚቃ ዘመን የመጀመሪያው ተጠቃሽ ድምፃዊ አለማየሁ እሸቴ ነበር። አለማየሁ እሸቴ በኢትዮጵያ የግል የሸክላ ሙዚቃ ህትመት ታሪክ ውስጥ የመጀመሪያው የሆነበትን ሙዚቃ በአምሃ ሪከርድስ አማካኝነት ያሳተመ የዘመናዊ ሙዚቃ ባለሙያ ነበር። ለመጀመሪያ ጊዜ በ1955 ዓ.ም በፖሊስ ሰራዊት ኦርኬስትራ በመቀጠር የሙዚቃ ሀሁን የጀመረው አንጋፋው ሙዚቀኛ አለማየሁ እሸቴ በወቅቱ በሚጫወታቸው የሙዚቃ ስራዎቹ ኤልቪስ ፕሪስሊ የሚል ቅጽል ተሰጥቶት ነበር። በተጨማሪም ከአማርኛ ዘፈኖች የጥላሁን ገሰሰን ሙዚቃዎች ያዜም እንደነበር እንደ አውሮፓውያን አቆጣጠር በ2015 በጀርመን ሀገር የሙዚቃ ሽልማት ባገኘ ወቅት ለጀርመን ድምፅ ተናግሮ ነበር። ተማር ልጄ በሚለው አይረሴ መልእክት አዘል ዘፈኑ የተነሳ እውቅና በተሰጠው በዚያ ወቅት እንደተናገረው፣ የዘፈኑን ዕድሜ ስነግራችሁ ሸመገለ እንዳትሉኝ እንጂ ተማር ልጄ የተዘፈነው የዛሬ 65 ዓመት ነው። ያዘለው መልእክት እውነተኛ አባት ለልጁ የሚሰጠው ምክር ነው። የሰው ልጅ ካልተማረ ዋጋ የለውም። ስለሆነም አባቶች የሚሰጡን ምክር በዚህ ዘፈን ለመጪው ትውልድ የዘራሁት ነው ብዬ ነው የማምነው ብሎ ነበር ጋሽ አለማየሁ እሸቴ። አንጋፋው ድምፃዊ የኢትዮጵያን ሙዚቃ ከፍ ወዳለ ደረጃ ካደረሱት ድምፃውያን መካከል አንዱ ለመሆኑ ግርማ በየነና ሙላቱ አስታጥቄ ቋሚ ምስክሮች ናቸው። ስቀሽ አታስቂኝ፣ እንደ አሞራ ክንፍ አውጥቼ ልብረራ፣ ማን ይሆን ትልቅ ሰው፣ ምሽቱ ደመቀ፣ አዲስ አበባ ቤቴ፣ የወይን ሐረጊቱ፣ የሰው ቤት የሰው ነው፣ ደንየው ደነባ፣ ትማርኪያለሽ፣ ወልደሽ ተኪ እናቴ እና ሀሁ ወይም ተማር ልጄ ከአለማየሁ እሸቴ ሙዚቃዎች ዋነኞቹ ሆነው የሚጠቀሱት ናቸው። በአንጋፋ አርቲስቶች መዝገበ ሕይወት የሰፈረው ታሪኩ እንደሚያትተው አለማየሁ እሸቴ የሁለተኛ ደረጃ ትምህርቱን በአርበኞች ትምህርት ቤት እየተከታተለ ባለበት ወቅት ባደረበት ጥልቅ የሙዚቃ ፍቅር ነበር ፖሊስ ኦርኬስትራን የተቀላቀለው። በሚጫወታቸው የሙዚቃ ስራዎቹ ኤልቪስ ፕሪስ የሚል ቅጽል ስም የተሰጠው ስቀሽ አታስቂኝ፣ እንዳሞራ ክንፍ አውጥቼ ልብረራ፣ ማን ይሆን ትልቅ ሰው፣ ምሽቱ ደመቀ፣ አዲስ አበባ ቤቴ፣ የወይን ሐረጊቱ፣ የሰው ቤት የሰው ነው፣ ደንየው ደነባ፣ ትማርኪያለሽ፣ ወልደሽ ተኪ እናቴና ተማር ልጄ የተሰኙ ዘመን ተሻጋሪ ሙዚቃዎችን ያደረሰን ድምፃዊው በድንገተኛ ሕመም ከዚህ ዓለም በሞት ተለይቷል። የድምፃዊውን ድንገተኛ ህልፈት ተከትሎ በርካታ አድናቂዎቹ ሀዘናቸውን እየገለጹ ይገኛሉ። ብሌን ኢንተርቴንመንትም ለወዳጅ ዘመዶቹ እንዲሁም ለአድናቂዎቹ መጽናናትን ትመኛለች። የአንጋፋውን ሙዚቀኛ ታሪክ ባጭሩ እንዲያስመለከትናችሁ አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። መልካም ጊዜን ተመኘን።